እግዚአብሔር አምላክ ከመስከረም ጀምሮ ዓመቱን ሙሉ በፍሬ እንዲባርካችሁ ጸልያለሁ። 2017 የሰማችሁት ትንቢት የሰማችሁት ቃል አካል ለብሶ ፍሬ እንዲያፈራላችሁ ጸልያለሁ። በዚህ ዓመት እግዚአብሔር አምላክ የእጆቻችሁን ስራ እንዲባርክ ጸልያለሁ። በዚህ ዓመት በዚህ ወር በመጀመሪያ ወር እግዚአብሔር አምላክ በፍሬ የነካችሁትን ሁሉ እንዲባርካችሁ ጸልያለሁ። መጽሐፍ ቅዱስ ሲናገር በሚመጣው ዘመን ያዕቆብ ስር ይሰዳል፣ ያብብማል፣ ያፈራል፣ ፍሬውም የምድርን ፊት ይሞላል ይላል። በኢየሱስ ስም ኃይል ጸልይላችኋለሁ። የእናንተ ፍሬ የምድርን ፊት እንዲሞላ ጸልያለሁ። እግዚአብሔር አምላክ በፍሬ እንዲባርካችሁ ጸልያለሁ። በትዳር እግዚአብሔር ትዳራችሁን በፍሬ እንዲባርክ ጸልያለሁ። እግዚአብሔር የእጆቻችሁን ስራ በፍሬ እንዲባርክ ጸልያለሁ። እግዚአብሔር አምላክ አገልግሎታችሁን በፍሬ እንዲባርክ ጸልያለሁ። የእናንተ የሆነ ነገር በሙሉ በኢየሱስ ስም በፍሬ እንዲሞላ ጸልያለሁ። እዚህ ምድር ላይ ለፍታችሁ ሰርታችሁ አገልግላችሁ ፍሬ አልባ የሆናችሁ ሰዎች ከዚህ በኋላ ከዚህ ከመጀመሪያ ወር ከመስከረም ጀምሮ እግዚአብሔር አምላክ ዓመቱን ሙሉ በፍሬ ይባርካችኋል። እርግጠኛ ሆኜ ነግራችኋለሁ። ይህንን ጸሎት ሰምታችሁ ከኔ ጋር የምትጸልዩ ሰዎች እግዚአብሔር ሕይወታችሁን በፍሬ ይባርካል። እግዚአብሔር አገልግሎታችሁን በፍሬ ይባርካል። እግዚአብሔር ትዳራችሁን በፍሬ ይባርካል። እግዚአብሔር ቤታችሁን በፍሬ ይባርካል። ዘመናችሁ ሁሉ በኢየሱስ ስም ኃይል በፍሬ እንዲባረክ ጸልያለሁ። እስከ ዛሬ ድረስ ፍሬ አልባ የሆናችሁ ሰዎች፣ ምንም አገልግላችሁ ፍሬ ያጣችሁ፣ ሰርታችሁ ፍሬ ያጣችሁ፣ አግብታችሁ ፍሬ ያጣችሁ ሰዎች እግዚአብሔር አምላክ ሕይወታችሁን በዚህ ዓመት በፍሬ እንዲባርክ ጸልያለሁ። ይሄ ወር ለእናንተ የፍሬያማነት ዓመት ይሁንላችሁ። ይሄ ወር ለእናንተ ፍሬ የምታፈሩበት ወር ይሁንላችሁ። ከዚህ ወር ጀምሮ እናንተ ፍሬ የምታፈሩበት ወር ይሁንላችሁ። ዓመቱን ሙሉ በኢየሱስ ስም ሕይወታችሁ በፍሬ ይሞላ። እርግጠኛ ነኝ እግዚአብሔር አምላክ ቤታችሁን፣ ሕይወታችሁን፣ አገልግሎታችሁን በኢየሱስ ስም በፍሬ ይሞላል። ተስፋ የቆረጣችሁ ሰዎች፣ ፍሬ የለኝም፣ እግዚአብሔር አልባረከኝም፣ እግዚአብሔር አላየኝም፣ ረስቶኛል፣ ትቶኛል የምትሉ ሰዎች እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔር በፍሬ ይባርካችኋል። ፍሬ ማለት ሰርታችሁ አንድን ነገር የሰራችሁትን ነገር ፍሬ ካጣችሁ ያ ፍሬ አልባነት ነው። ለምሳሌ አገልግላችሁ አገልግሎት ዘርፍ ውስጥ ያላችሁ ሰዎች ያገለገላችሁት አገልግሎት የማያድግ እዛው የሚሆን ከሆነ፣ አገልግሎታችሁ አንድ አይነት ህይወት ከሆነ፣ አንድ አይነት አገልግሎት ከሆነ ያ ፍሬ አልባነት ነው። እየሰራችሁ ቢዝነሳችሁ የማያድግ ከሆነ ያ ቢዝነስ ፍሬ አልባ ነው። አግብታችሁ ልጅ የማትወልዱ ልጅ ካጣችሁ ያ ፍሬ አልባነት ነው። ይሄ ሁሉ እግዚአብሔር በፍሬ እንዲባርካችሁ ጸልያለሁ። ልጅ የሌላችሁ ሰዎች እግዚአብሔር በልጅ እንዲባርካችሁ ጸልያለሁ። ልጅ የሌላችሁ ሰዎች እግዚአብሔር በልጅ እንዲባርካችሁ ጸልያለሁ። ፍሬ ያጣችሁ ሰዎች እግዚአብሔር በፍሬ እንዲባርካችሁ ጸልያለሁ። So እግዚአብሔር ትንቢት ነግሯችሁ፣ እግዚአብሔር ቃል ነግሯችሁ ያ የሰማችሁት ቃል ሳይፈጸም አየር ላይ ከቀረ ያ ፍሬ አልባነት ነው። So ፍሬያማ የምትሆኑበት ዓመት ነው። የሰማችሁት ቃል ሁሉ ፍሬ የሚያፈራበት አካል የሚለብስበት ዓመት ይሁንላችሁ። መጽሐፍ ቅዱስ ሲናገር ኢዮብ እንደዚህ አለ፣ መስማትንስ በጆሮዬ ሰምቼ ነበር አለ፣ አሁን ግን ዓይኔ አየች አለ። አያችሁ፣ የሰማችሁትን ነገር በዓይን ስታዩ ያ ፍሬያማ ይባላል። እግዚአብሔር አምላክ እንደዛ እንዲያደርግላችሁ ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ኃይል አባቶይ ጸልያለሁ። ከዚህ ሰዓት ጀምሮ ፍሬ ያጡ ሰዎች በሙሉ ሕይወታቸው በፍሬ ይሞላ፣ አገልግሎታቸው በፍሬ ይሞላ፣ ትዳራቸው በፍሬ ይሞላ። በኢየሱስ ስም ሕይወታቸው በሙሉ በፍሬ እንዲባረክ ጸልያለሁ። በነገር ሁሉ ባርካቸው በኢየሱስ ክርስቶስ ስም ኃይል። ይህንን ሰምቶ በእምነት አሜን ብሎ ለተቀበሉ ሁሉ በኢየሱስ ስም ይሁንላቸው። እግዚአብሔር ተአምራት ያደርግላቸው። በሮቻቸው ይከፈት፣ ነገሮቻቸው ይለቀቅ፣ የነኩት ሁሉ ይባረክላቸው፣ የረገጡትን ስፍራ ሁሉ ይውረሱ። በኢየሱስ ስም ኃይል ይሄ ቃል በሕይወታቸው ላይ እንዲሆን ጸልያለሁ።
በናዝሬቱ በኢየሱስ ስም የሚቃወማቸው ይመታ፣ የሚፈልጋቸው አያገኛቸው። ጭንገፋ በሕይወታቸው ላይ እንዳይሆን ጸልያለሁ። እርግማን በሕይወታቸው ላይ እንዳይሆን ጸልያለሁ። በዚህ ዓመት በፍሬ እንዲባረኩ ጸልያለሁ። በዚህ ዓመት በታምራት እንዲባረክ ጸልያለሁ። በኢየሱስ ስም በእምነት አሜን ብሎ ለተቀበሉ ሰዎች በሙሉ ይሁንላቸው በኢየሱስ ስም። እግዚአብሔር አምላክ ይባርካችሁ። ይህን YouTube subscribe አድርጉ። በነገር ሁሉ ተባረኩ።